ሰላም፣ እንዴት ናችሁ? ውድ ሰባት ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ዝግጅቱ የመጨረሻ ድረስ የትም እንዳትሄዱ። ከዛ በፊት ግን እንደተለመደው ይህን ቪዲዮ ከመጀመራችሁ በፊት like አድርጉ፣ እንዲሁም subscribe ማድረጋችሁን እንዳትረሱ። Let's go።
ቻይናውያን በርካታ ኢትዮጵያውያንን ሴቶች በትዳር ስም ወደ ሀገራቸው በመውሰድ ከፍተኛ የጉልበት ስራ እያሰሩ እንዳለ ተሰምቷል። መሰረት ሚዲያ ከቻይና ደረሰኝ ባለው ጥቆማ መሰረት በርካታ ቻይናውያን ወጣት ኢትዮጵያውያን ሴቶችን እስከ 500 ሺህ ብር ድረስ የሚያወጣ የጥሎሽ ገንዘብ በመስጠት በትዳር ወደ ሀገራቸው እየወሰዱ ይገኛል። ሴት ኢትዮጵያውያኑ ወደ ቻይና ከሄዱ በኋላ ግን የሚያጋጥማቸው ትዳር ሳይሆን በገጠር አካባቢ የሚፈጸም ከፍተኛ የጉልበት ብዝበዛ እንደሆነ ተሰምቷል። በእንዲህ አይነት መልኩ በርካታ ኢትዮጵያውያን ወደ ቻይና ሄደው ችግር እንዳጋጠማቸው የታወቀ ሲሆን በቤጂንግ የሚገኘው የኢትዮጵያ ኤምባሲ አንዳንድ ጊዜ case ኦችን እየተከታተለ እንደሚገኝ ተሰምቷል። በተመሳሳይ በቅርቡ ከ1000 በላይ ኢትዮጵያውያን ወደ ማይናማርና ታይላንድ ተታለው በመሄድ ለቻይናውያን የወንጀለኞች ቡድን በግድ እንዲሰሩ እየተደረጉ እንደሚገኝም መረጃ መሰራጨቱ የሚታወቅ
ይህን information ሰምቻለሁኝ እና ወደ ቻይና ሄደው especially ይሄ ማንያማር ምናምን የሚባል ቦታ ብዙ የኢትዮጵያውያን ወጣቶች ታግተው እንዴት ነው ህገወጥ የሆኑ ስራዎችን ይሰራሉ። እንዲሁም በጋብቻ ደግሞ ይሄ በጣም fair አይደለም። ደግሞ በጣም ቻይናውያን ወንዶች በጣም የሀበሻ ሴቶችን እያገቡ ነው እና ምን ታስባላችሁ? አይ ከባድ ነው actually አይደለም። ወዴት እንደምንሄድ መጀመሪያ ማሰቡም አይከፋም። አሁን ደግሞ የምናየው ማለት ነው እናንተ ብትሆኑ ምንድን ነው የምታደርጉት? Like የሆነ አለቃችሁ መጥቶ እንደተባረራችሁ ቢነግራችሁ እና ያኔ እንዴት ነው expression ኣችሁ፣ የፊታችሁ የሆነ ይቀየራል አይደለም? መባረር ቀላል ነገር ስላልሆነ ማለት ነው። እና የሆነች ልጅን አይቼ በጣም ገርሞኛል እና ይወት።
Excuse me? Samson Wellington. We're doing an inspection right now, and you're fired.
I'm fired?
You're fired.
Okay.
So let's get the vest. You're done.
What I did?
We've been watching over these cameras, and what you've been doing is not up to par, not up to standards with company policy. We got to let you go. We got somebody out there who's been training for the last couple of days, so they're gonna come take your spot in about 5 minutes.
Okay.
Okay.
So what I did?
Don't worry about what you did. I saw what you did. You're fired.
Okay, just I want to know, like, I want to improve myself.
Well, you're fired, so you can't improve. So let me.
No, like in other job.
You're on your phone sometimes. Can't be having that. And you're not helping the customer at hand. So you took an extra long break the other day. Yeah. So I need the vest.
You need my badge?
I need everything. Thank you. All right. Thanks again.
Okay. My bad.
Well,
But I always try to work hard and A couple of times it's just
yeah. Yeah. Well, things happen. Things do happen, and life does go on, and you can succeed elsewhere.
Yes, of course.
So I wish you the best.
Thank you.
All right. Thank you. Have a good day.
You too.
Really ይህንን ቪዲዮ ሳየው ማለት ነው በጣም ከባድ ነው እና ሱፐር ማርኬት የሆነ እንዴት ነው store ነገር ውስጥ ነው የምትሰራው እና በአጋጣሚ ነው መጥቶ የሆነ የ customer በካሜራ አየን የ customer እንትኑ ትክክል አይደለም ምናምን ነገር ነው የሚላት እና okay እሺ ሌላ ምን ልስራ ምናምን ስትለው አይ በቃ ተባረሻል አላት። Okay ተባርሬያለሁ እሺ ነው ያለችው ማለት ነው። ከዛም በቃ እንዴት ነው ባጁ ምናምን ሰጠችው። ከዛም እሺ አለች። ምንም even ፊቷን አይታችሁታል። ምንም እኛ ብንሆን እንዴት ነው I swear እኔ አሁን ብሆን ምንድን ነው የምትሆኙ ስትሉኝ ቃላት የለኝም። እና ስራ ያስፈልጋታል እኮ ግን በቃ ጥሩ ነገር እመኝልሻለሁ አመሰግናለሁ ምናምን ነገር የኔ ጥፋት ነው ምናምን ብላ መልካም ቀን ሲላት ለአንተ መልካም ቀን ይሁን ብላ በፈገግታ። አንዳንዴ የሆነ መንገዶች ሲዘጋብን ማለት ነው just በቃ እንደ normal ማሰብ እንዳለብን ነው እኔ የተረዳሁት። ሁሉም ነገር የምናካብድ ከሆነ ነገሮች እንደሚከሩ የሆነ ነገር ተፈጠረ በሳብን በቃ ተፈጠረ that's it። እና የዚችን ልጅ moment ላይ ሆኜ ራሴን ነው እየሳልኩ የነበረው እና I don't know ብዙ ሰው ሊሆን ይችላል። እስቲ የእናንተን comment ጻፉልኝ እና ምን እንዴት ልንሆን እንደምንችል እንዴ I swear ሴት ስትሆን ደግሞ ማልቀስ ነው አይደል?
አዎ፣ ታናናሾቻችን በጣም እያያችሁ ነው። እኛ scroll scroll እያደረግን ነው። እነሱ ደግሞ የት እንዳሉ። Fair ነው ይሄ ነገር፣ fair ነው።
ቲሽ እባክህ፣ ምንድን ነው? 4 ሰዓት አጠናለሁ ብዬ አሁን ደግሞ 4 ሰዓት ከ10 ደቂቃ ሆነ። አሁን ታጠናለህ? ኧረ father አይቻልም። ለዛ አሁን 5 ሰዓት ማጥናት አለብህ። ምንድን ነው የምታወራው? አሁን ታጠናለህ ማለት አሁን ታጠናለህ ነው። አይ father፣ ህጉን መጣስ አንችልም እኮ። ማለት ህጉ የሚለው አንድ ሰው ሊያጠና ፈልጎ ከዛ አናቱ ላይ ሊያጠና ከፈለገበት ጊዜ አናቱ ላይ ካለፈበት ቀጣዩ ጊዜ አናቱ ላይ እስከሚደርስ መጠበቅ አለበት። አዎ፣ እንደዛ እንደዛ ነው የሚለው። ያው አጎቴ መጣ። 4 ሰዓት ላጠና ፈልጌ አሁን ደግሞ 4 ሰዓት ከ10 ደቂቃ ሆነ። እዛ ደግሞ አናቱ ላይ እስከሚደርስ ቀጣይ የሚመጣው ሰዓት ላይ አናቱ ላይ ያው ደቂቃ ምንም ሳታሳልፍ መጠበቅ አለብህ ማለት ነው። እሺ፣ በቃ 5 ሰዓት አጥና። አራት ጊዜው አለፈ። አዎ አታ አለፈ። አሁን መለጠ። አሁን 5 ሰዓት ከ5 ደቂቃ ሆነ እና ምን ሊሆን ነው? አሁን 6 ሰዓት መጠበቅ አለብን ማለት ነው። አዎ፣ በቃ እስከ 6 ከሆነ እና ህፃን ነኝ።
ላለማጥናት ያለው energy ነው ይሄ ነገር። በቃ ሰው ሰዓቶች እየቆጠረ በዚህ ሰዓት በዚህ ሰዓት እያለ አባትየውን እያታለለ ማለት ነው።
ማፈቅራት ሴት እቺ ናት ከዛሬ ጀምሮ ባልልም ምን አይነት context ውስጥ ያለች ሴት እንደማፈቅር ግን አውቃለሁ። የመጀመሪያው criteria፣ ካሉኝ criteria ዎች መካከል single mom መሆን የለባትም። Okay፣ ይሄን ግን ሰብአዊ ነገሩን ሁሉ understand እያደረግኩኝ፣ ለምሳሌ ሰው ባሏ ሊሞትባት ይችላል። በጣም እንትን violent የሆነ ሰው ሆኖ ትዳር ውስጥ ገብታ ልትወጣ ትችላለች፣ ተጎድታ ምናምን። ምናልባት distance ግንኙነት ላይ ሆኖ በቃ የማይሰራ ሆኖ cheat ተደርጎባት ልትፈታ ትችላለች። እነዚህን ሁሉ context ኦች ተረድቼ ይሄ ሌላ ድጋፍ ነው የሚፈልገው። እኔ ግን ቅድም እሷ ካለችው ነገር ጋር ነው የማያይዘው። ያ ትዕግስት የለኝም፣ ያ ጽናት የለኝም፣ ያ passion የለኝም። ያንን ኃላፊነት መወጣት አልፈልግም። እኔ የምፈልገው የራሴን ህይወት ከእሷ ጋር መመስረት ነው።
Selfish ነህ ማለት ነው።
ካስባለ ይሄ ማለት ነው። ካስባለ ለምሳሌ ልንገርሽ፣ እኔ የምሰደብበት ቦታ ላይ አልገኝም። ከተሰደብኩኝ ልጣላ ስለምችል ልል እችላለሁ። ልክ እንደዛ ነው የማየው። ይሄኛው በጣም የሚፈትነኝ ነው ብዬ ነው የማስበው። ካለኝ ተፈጥሮ ውስጥ በእኔ ህይወት ውስጥ የሌሎች ሰዎች ጣልቃ ገብነት እንዲኖር አልፈልግም። Especially ስለ ትዳር ሳስብ እቺ ልጅ በተለይ ደግሞ ባሏ በህይወት ያለ ከሆነ ከልጁ ጋር ያለውን ሰብአዊ ግንኙነት እንዲያደርግ መፍቀድ ግዴታዬ ነው የሚሆነው። So በህይወታችን ውስጥ በተለያየ ጊዜ ይገኛል ሰውዬ።
Part of your life ነው።
ቤታችን አካባቢ እንዲሆን እንዲመጣ አልፈልግም። እንደዚህ አይነት ሰው ማለት ቤታችን አካባቢ ይሄ ሰውዬ ካገኘሁት ይሄ ወንድማችን የእሷ ባለቤት የነበረ ሰው እንዲገኝ አልፈልግም። ሰው ምንድነው መሰለሽ ሚሱ
ለምንድን ነው የምትቀናበት ነገር አለ? ተመልሳ እሱ ጋር ትሄዳለች ብለህ ታስባለህ ወይስ
እዛ ውስጥ መግባት አልፈልግም። በመጀመሪያ ከሆነ ያላፈቅርም አይደል ያልኩሽ? በመጀመሪያ ለምሳሌ ፍቅር ውስጥ ገብቼ ከሆነ የምታወሪኝ ያለሽው ምናልባት ከነ ሁሉ ነገር ላደርግ እችላለሁ።
Reason ኦችን እየነገርከኝ ነው። አሁን date አላደርግም ስትል reason ኦቹ አሳማኝ መሆን አለባቸው አይደል? ስለዚህ አሁን
ለእኔ ነው አሳማኝ መሆን ያለባቸው። Actually ግን
ግን behavior wise ነው ወይ ከምን አንጻር ነው?
እሱን ነው የምልሽ። Like እኔ ትዳሬ smooth እንዲሆን ፈልጋለሁ። Simple ነው ይሄ። ቅድም እንዳለችው የራስን መውደድ ሊሆን ይችላል፣ ግን እንደ ቤተሰብም ቤተሰቤን መውደድ ሊሆን ይችላል ለእኔ ማለት ነው። So ሊፈጠሩ የሚችሉ chaos ኦች አስተውያለሁ ማለት ባለፉት ህይወቶቼ ውስጥ የማውቃቸው ብዙ ሰዎች አሉ እንደዚህ ሆኖ የተጋቡ ማለት ነው። ወይ ወንዱ ወይ ሴቷ ይኖራታል ምናምን። በሚስትና በልጅ መካከል፣ ማን ነው፣ በእንጀራ እናትና በልጅ መካከል የሚፈጠሩ ትክክል ያልሆኑ ነገሮች ያለው ምናምን። So I don't know ምን አይነት ሰው ልሆን እንደምችል እዛ position ላይ ስለምቀመጥ፣ ስለዚህ avoid ማድረግ እፈልጋለሁ ቀድሞ ነገር ማለት ነው።
ያው ያወራው ነገር like ብዙ ሰዎች especially ወንዶች እንደዛ ብለው የሚያስቡ ይመስለኛል። Like የወለደችን ሴት ምናምን ማግባት ማይፈልግ ሰው ሊኖር ይችላል። ይሄ personal እንትን ነው አይደለም። ግን እንዴት ነው መሰላችሁ፣ ልጅ የእግዚአብሔር ጸጋ ነው፣ ፈጣሪ የሚሰጠው ትልቅ በረከት ነው። እና አሁን ለምሳሌ like እኔ አሁን አላገባውም እና ጓደኛዬ የሚሆነው ሰው ወይም ደግሞ ወደፊት አብረን የምንኖረው ሰው ትዳር ኖሮት ልጆች ቢኖሩት it's normal, honestly speaking። በቃ ማለት ለምንድን ነው እንደዚህ የሚሆነው? በጣም አንዳንዴ ይሄ ራስ ወዳድነት ነው። የማይቀበሉ ሰዎች በጣም ብዙ ናቸው። እና ግን ምንድን ነው፣ ምን ችግር አለው? ምንድን ነው what's matter? ምንድን ነው what's problem? ምንም ችግር የለውም ብዬ ነው ማምነው። እናንተ ምን ትላላችሁ? ሀሳባችሁን comment ላይ። አሁን ደግሞ እንጀራ መጋገር አልችልም ለሚሉ ሴቶች እኔንም include ያደርጋል። Actually እኔም እንጀራ መጋገር አልችልም። Wow, by the way እቺ ሴት የናቲማን ሙዚቀኛው የእሱ ባለቤት ናት። እና ጋግሩ፣ ማን መቶ እንዲጋገርላችሁ ነው?
ይሄ ከላይ የምታዩት ቪዲዮ ሜክሲኮ ወይንም መገናኛ አይደለም፣ አሜሪካ ኒውዮርክ ውስጥ ነው። ሳየው በጣም ነው የገረመኝ። እኛ ሀገር ኑሮ ለማሸነፍ በእንደዚህ አይነት ሽያጭ ላይ የሚሰማሩ ብዙ ወጣቶች እንዳሉ አውቃለሁ። ነገር ግን እንዲህ የሰለጠኑ ሀገሮች ላይ ይኖራል ብዬ አልገመትኩም ነበርና ገርሞኛል።
የምር አሉ። እኛ ሀገር ያው ብዙ አሉ፣ ግን አሁን ላይ መስራት አልቻሉም። ያሳዝናሉ። በእውነት በጣም ነው የሚያሳዝኑት። እዚህስ እንዴት ነው? ዱላ ምናምን አለ ወይ? እስቲ ጠይቂልን በዛው። አይ በቃ የሌለ ነገር ሁሉም ቦታ በቃ ተመሳሳይ ነገር ነው ያለው ማለት ነው። እስቲ ስንሄድ እናያታለን።
Esther was black and broke. But when Esther see money,
Wow! ኧረ ይሄ ለውጥ ቆይ አንዴ አንዴ ደግመን እንየው።
Esther was black and broke. But when Esther see money,
ይሄ exposure የሆነ ለውጥ ነው። ከሰራችሁ ትለወጣላችሁ።
የት ልሄድ ነው ግን ፓስፖርት ያወጣሁት? እንደዛ ሲያደርገኝ የነበረው የት ልሄድ ነው? ከዚህ አዳማ ድረስ በጠዋት ስመላለስ የነበረው የት ልሄድ ነው? ምን ለመሆን ነው? ቆይ 5 ዓመት ሞላው። ይኸው 5 ዓመቱ። አትቆጡኝም እንዴ? ተው ተረጋጋ አትሉኝም? እኔ ምክር አልሰማም ብያለሁ። ተው ፓስፖርት ምን ያደርግልሃል? ምን አስለፋ አትሉኝም? እኔ ድምፃችሁን አልሰማም ብያለሁ። እኔ ምክራችሁን አልሰማም ብያለሁ። እኔ ገላምጫችኋለሁ። አታስቆሙኝም? ምን ያቅለበልብሃል አትሉኝም? ምን እንዲያረገህ ምን ነው ፈተነህ አትሉኝም? መሄጃ እንዳለው ሰው ፓስፖርት ለማውጣት ስንገላታ አትቆጡኝም ወይ? ወጣት ነኝ እኮ ሰማለሁ እኮ ምክር ሰማለሁ እኮ፣ ተቆጡ እንጂ።
ብዙ ሰው እየተማረረበት ያለው ነገር ነው እና በዛ ላይ ተወዷል። ለማደስ እና አዲስ ለማውጣት the same ነው ምናምን እና አዎ ብዙ ሰው ፓስፖርት አለው አይደል? በዚህ ሰዓት ብዙ ሰው አለው፣ ግን ይዞት ቁጭ ያለም ብዙ ነው። እኔ ለምሳሌ የሆነ opportunity ካገኘው፣ maybe DV ከደረሰኝ፣ እኔ ለምሳሌ ፓስፖርት የለኝም። ማውጣው ልክ ይሄ በአንድ ቀን በ2 ቀን ይደርሳል የተባለው ነገር የለም። ልክ ያኔ ሲደርሰኝ እንደኔ ሆኑ። እሺ ውድ ሰባት ቤተሰቦች፣ እንዲህ እንዲህ እያልን መጨረሻ ላይ ደርሰናል። በቪዲዮቹ ፈታ ዘና እንዳላችሁ አልጠራጠርም። እስከዚህ የመጨረሻ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። Thank you፣ ወዳችኋለሁ። Bye bye።